ስትሮክ በተለያየ ምክንያት የሚከሰትና ለአካል ጉዳት ብሎም ለሕይወት ህልፈት የሚዳርግ ውስብስብና አሳሳቢ የጤና እክል ነው። ከኑሮ ዘይቤ ለውጥና ተያያዥ ምክንያቶች ጋር ተያይዞም ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት ለስትሮክ ህመም መንስኤ የሆኑ የጤና ችግሮች እየተባባሱ መምጣታቸውን የዘርፉ አጥኚዎች ይገልጻሉ። ምንም እንኳን ሕክምናው ውስብስብና የላቀ እውቀትና መሳሪያ የሚፈልግ ቢሆንም፣ ስትሮክ ታክሞ መዳን የሚችል የጤና ችግር በመሆኑ በኢትዮጵያ ሕክምናውን ተደራሽ ለማድረግና አጠቃላይ በችግሩ ዙሪያ ግንዛቤን ለመፍጠር ያለመ ፋውንዴሽን ተመስርቷል። በፋውንዴሽኑ ምስረታ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ስትሮክ አሳሳቢ ችግር በመሆኑ በመከላከል ላይ መስራት ብሎም ሕክምናውን ተደራሽ ለማድረግ ሁላችንም ልንደግፍ ይገባል ብለዋል።
ይህንን ችግር ለመቅረፍ በአንድ በኩል ተቋማት እንዲኖሩን፣ በሌላ በኩል ደግሞ ሕዝባችን በቂ ግንዛቤ ይዞ ራሱን መከላከል እንዲችል ለማድረግ የተቋቋመ ትልቅ ዓላማን አንግቦ የተነሳ initiative ነውና እጅግ በጣም ማመስገን እንወዳለን። በተቻለን መጠን መከላከል ላይ ትኩረት ማድረግ የጤና ፖሊሲያችንም አንዱ ቅድሚያ እና ትኩረት የሚሰጠው ጉዳይ ነው። በሌላ በኩል ደግሞ በቀላሉ መከላከል እየቻልን ለመከላከል የሚያስችል ግንዛቤ አለመኖሩ ለችግር የሚዳርግ፣ ተጋላጭ የሚያደርግ ስለሆነ ይህንን initiative መደገፍ፣ አብሮ መቆም፣ ውጤታማ ስራዎችን መስራት እንዲችል ማድረግ ከሁላችንም ይጠበቃል ብዬ አምናለሁኝ።
በኢትዮጵያ በብቸኝነት የስትሮክ ሕክምናን እየሰጠ የሚገኘው ማዕከል ያለው አቅምና የችግሩ ስፋት የማይጣጣም በመሆኑ እንዲሁም ሕክምናው በስፋት ተደራሽ እንዲሆን የከተማ አስተዳደሩ ለስትሮክ ሕክምና ማዕከል ግንባታ የሚሆን መሬት ማቅረቡንም ከንቲባ አዳነች አስታውቀዋል።
ከመከላከል ባለፈ ደግሞ ችግሩ ሲያጋጥም አክመን ማዳን መቻል ላይ ትኩረት ማድረግ ይኖርብናል። ሕክምናው ምን ያክል አስፈላጊ እንደሆነ ስንመለከት ቤት ሰርተንም ሆስፒታል ገንብተንም ኑ ባካችሁን ስሩ ልንለው የሚገባ አይነት እንደሆነ ተረዳን። ለዚህ ነው እዚሁ ካዛንቺስ ወደ 2 ሄክታር የሚሆን መሬት ለዚህ center ከሊዝ ነፃ አድርገን እንዲገነባና ህዝባችንን መታደግ እንድንችል፣ ከጤና ቱሪዝም ባለፈ ቅድሚያ ለህዝባችን አገልግሎቱ ተደራሽ መሆን እንዲችል ለማድረግ ጥረት ያደረግነው።
ስትሮክን መሰል ውስብስብና ከፍተኛ ሕክምናን የሚፈልጉ የጤና ችግሮችን በኢትዮጵያ ውስጥ ለማከም የሚያስችሉ የጤና ተቋማትን ማስፋፋት አዲስ አበባን የጤና ቱሪዝም መዳረሻ ለማድረግ ከማስቻል ባሻገር ዜጎች ደረጃውን የጠበቀ የጤና አገልግሎት እንዲያገኙ አጋዥ መሆኑንም ነው ከንቲባዋ የሚናገሩት።
አዲስ አበባ እንደምታውቋት ሀገራችን ኢትዮጵያ የዲፕሎማሲ ማዕከል ናት። ከነ ኒውዮርክ ከነ ጄኔቫ ቀጥላ። እሱም ብቻ አይደለም፣ እኛ ኢትዮጵያውያን ብቻ ሳንሆን አፍሪካኖች ዛሬ ዋና ከተማችን ብለው የሚኮሩባት የ AU መቀመጫ ናት። በርካታ የውጭ ዜጎች ከተማችን ውስጥ ይኖራሉ። የጤና እክል ባጋጠማቸው ጊዜ ወደ ውጭ ነው የሚሄዱት። የውጭ ምንዛሬ እጥረት አለብን። በሌላ በኩል ደግሞ እኛ ጋር የሚኖሩ ሰዎች ካላቸው ገቢ ወደ ውጭ ነው ይዞ የሚወጡት። በአንድ በኩል ገቢ እናጣለን፣ በሌላ በኩል ደግሞ ፈጥነን ደርሰን የሚፈለገውን አገልግሎት መስጠት አለመቻል ትልቅ ክፍተት ነው። ከዚህም አልፎ ብዙ ኢትዮጵያውያን ወደ ውጭ ሄደው ይታከማሉ። ይህንን ኢትዮጵያ ውስጥ ማስቀረት አንድ የ stroke center አይደለም 10 እና ከዛ በላይ መገንባት ያስችለናል። የሚወጣው ሀብት የጋራ ሀብታችን ነው። በዚህ አይን ተመልክተን ስንተባበር፣ በጋራ ስንቆም ከዚህ በላይ ትልልቅ ነገሮችን ማሳካት እንችላለን። ራዕዮችን ማሳካት እንችላለን።
የኢትዮጵያ ስትሮክ ፋውንዴሽን መስራችና የቦርድ ሰብሳቢ ዶክተር ወንደሰን ገብረ አማኑኤል በበኩላቸው የስትሮክ የጤና ችግር በሁሉም የሀገሪቱ ክፍሎች በሁሉም ዕድሜ ክልል ያሉ ሰዎችን እያጠቃ በመሆኑ ሕክምናውን ተደራሽ ማድረግ በማስፈለጉ ፋውንዴሽኑ መመስረቱን ተናግረዋል።
ስትሮክ ሁሉንም ሰው ነው እያጠቃ ያለው። እንዳያችሁት ከ2 ዓመት ህፃን እስከ 108 ዓመት አዛውንት ድረስ ነው በስትሮክ ያከምነው በዚህ ባለፈችው 2 ዓመት ተኩል ውስጥ። ስለዚህ ሁሉንም የህብረተሰብ ክፍል ያጠቃል። ሁሉም በገጠርም በከተማም ይከሰታል። ስለዚህ ተደራሽነቱን ለማስፋት ይሄንን ፋውንዴሽን አቋቋምን። ፋውንዴሽኑ ዓላማው ምንድን ነው? የስትሮክ ሕክምናን ሙሉ የሆነ የስትሮክ ሕክምናን ተደራሽነቱን ማስፋት ነው። በሚቀጥለው step የምናደርገው ምንድን ነው?
Public ወይም የመንግስት ተቋማት ውስጥ፣ ሆስፒታሎች ውስጥ ሄዶ እነዚህ ተቋማት እንዲገነቡ ስትሮክን በሙሉ በአግባቡ ማከም የምንችልበትን ስርዓት መፍጠር ነው። እኛም ትንሽ የሆስፒታል ስለሆነ ስራውን የጀመርነው ለመስፋፋት እንፈልግ ነበረ። Already ማመልከቻ አስገብተን ነበር። ማመልከቻችን ጸድቆልን ሰፋ አድርገን ስራውን እንድንሰራ ከተማ አስተዳደሩ እጅግ በጣም አስደናቂ በሆነ መልኩ ከፍተኛ ድጋፍ አደረገልን። ስለዚህ ይህንን ድጋፍ ደግሞ ይዘን እኛ ስራውን ሰፋ አድርገን ለመቀጠል ቃል እንገባለን ማለት ነው።
የስትሮክ ሕክምና ማዕከልን ለማቋቋም የከተማ አስተዳደሩ ድጋፍ እያደረገ እንደሚገኝ የገለጹት ዶክተር ወንደሰን፣ ማዕከሉ መቋቋሙ ለዜጎች ሕክምናውን ተደራሽ ከማድረግ ባለፈም ኢትዮጵያ የጤና ቱሪዝም ማዕከል እንድትሆን ያግዛልን ብለዋል።
አሁን ዛሬ ላይ ቢያንስ በእኛ ተቋም አሜሪካን ሀገር፣ ካናዳ፣ አውስትራሊያ ወይም ትልልቅ ሀገሮች ውስጥ የሚሰራውን የስትሮክ ሕክምና መስጠት እንችላለን። እኔ 2 ወር ኢትዮጵያ ሰራና 15 ቀን አሜሪካ ሄዳለሁ። እዛም part time faculty ስለሆንኩኝ ዛሬ ላይ አሜሪካን ሀገር የምሰጠው ሕክምና ኢትዮጵያ ውስጥ የማልሰጠው የለም። ከስትሮክ ጋር በተያያዘ እቃውም አለን፣ expertise ኡም አለን፣ መሳሪያው እዛ የምንጠቀምበት መሳሪያ ነው። ስለዚህ እሱን ማድረጋችን በጣም ደስ ብሎናል። የጤና ሚኒስቴርም መንግስትም ባወጣው እቅድ መሰረት ኢትዮጵያን የቱሪስት መስህብ፣ የሕክምና የ medical tourism መስህብ ማድረግ ይቻላል። ይኸው እኛ ሰርተን አሳይተነዋል ባለፈው አመት ተኩል።
የአዲስ አበባ ከተማ አስተዳደር የስትሮክ ሕክምና ተደራሽ እንዲሆን እያደረገ ላለው ድጋፍም ፋውንዴሽኑ ለከንቲባ አዳነች አቤቤ እውቅና ሰጥቷል።